ጤና ይስጥልን ውድ የዲፕሎማሲ ሾው ፕሮግራማችን ተከታታዮች፣ ዛሬም እንደተለመደው አንዲት ሀገር መርጠን ከኢትዮጵያ ሀገራችን ጋር ያላትን ዲፕሎማሲያዊ ግንኙነት የምናይ ነው የሚሆነው። በዛሬው ፕሮግራማችን አየርላንድን መርጠናል። አየርላንድ አውሮፓዊ ሀገር ስትሆን ከ4.7 ሚሊዮን ሕዝብ በላይ የሚኖርባትና አይሪሽና እንግሊዝኛ ቋንቋ መደበኛ የመነጋገሪያ ቋንቋዎቿ የሆኑ አገር ናት። ስለ አየርላንድ ታሪካዊ ቪዲዮን ተከታትለን ተመልሰን መጥተናል። ኢትዮጵያና አየርላንድ በ1994 ዓ.ም እንደ አውሮፓውያን አቆጣጠር ዲፕሎማሲያዊ ግንኙነታቸውን እንደጀመሩ ይታወቃል። አሁን ደግሞ ባልደረባዬ ቤተልሔም ከአምባሳደር ሶኒያ ጋር ጥቂት ቆይታ አድርጋለች። እሱን ተከታትለን እንመለስ።
Thank you, Ambassador.
አምባሳደር፣ በዲፕሎማሲ ሾው ላይ ለመገኘት ፈቃደኛ በመሆንሽ በጣም አመሰግናለሁ። ወደ ጥያቄው ከመግባታችን በፊት ራስሽን ለተመልካቾቻችን ብታስተዋውቂልን።
So my name is Sonia Hyland. I'm the ambassador of Ireland in Ethiopia.
እሺ፣ ስሜ ሶኒያ ሃይላንድ ይባላል። በኢትዮጵያ የአየርላንድ አምባሳደር ስሆን በተጨማሪም የአፍሪካ ህብረት የጅቡቲና የደቡብ ሱዳን ተወካይ ነኝ። ኢትዮጵያ ከመጣሁ አንድ ዓመት ሆኖኛል።
ለመጀመሪያ ጊዜ ኢትዮጵያ የመጣሽው ከአንድ ዓመት በፊት ነው ወይስ ከዛ በፊት መጥተሽ ታውቂያለሽ?
No, my first
ኢትዮጵያ ለመጀመሪያ ጊዜ የመጣሁት በአምባሳደርነት ተወክዬ ስመጣ ነው። እናም ኢትዮጵያ ለእኔ በጣም አዲስ ሀገር ነው።
መጀመሪያ ስትመጪ ምን ተሰማሽ? የመጀመሪያ እይታሽ ምን ነበር?
I think in the first couple of weeks, because the embassy has programs and supports programs all over Ethiopia, I traveled a lot in the first few weeks.
እንደመጣሁ የመጀመሪያዎቹ ሳምንታት በመላ ኢትዮጵያ ተዘዋውሬያለሁ። ኤምባሲያችን በተለያዩ የኢትዮጵያ ክፍል እርዳታ፣ የትብብር ስራ ክፍልና የተለያዩ ፕሮግራሞች ስላሉት እነሱን ለመጎብኘት እና ለማየት ሄጄ ነበር። የመጀመሪያው 6 ሳምንታት ከአዲስ አበባ ወደ ትግራይ፣ ወደ ጋምቤላና ሌሎች ቦታዎች የሄድኩ ሲሆን በዚህ ጉዞ ውስጥ ያየሁት እንግዲህ የተለያየ የባህል እሴትን ነው። ይህንን የተለያየ መጽሐፍቶች በማንበብም ማወቅ ይቻላል። ነገር ግን በአካል ተገኝቶ እነዚህ የተለያዩ ብሔረሰቦች ባህልና ቋንቋና ክልል ማየት በጣም የገረመኝ ነገር ነው። እንዲሁም በጣም የሚያምሩ ሪዞርቶች ያሏት ሀገር ናት። ኢትዮጵያን ይሄ የተለያየ ባህል ያላት ሀገር መሆኗ ከሌሎች ሀገሮች ልዩ እንድትሆን አድርጓታል ብዬ አስባለሁ።
I know you came here with your family.
ወደ ኢትዮጵያ የመጣሽው ከቤተሰብሽ ጋር ነው። ሁለት ወንዶች ልጆችም አሉሽ። እስኪ ስለ ቤተሰብሽ አጫውቺኝ።
As you said, I have two boys. One who's
ትክክል እንዳልሽው ሁለት ወንዶች ልጆች አሉኝ። ትልቁ 12 አመቱ ሲሆን ትንሹ ደግሞ 8 አመቱ ነው። ልጆቼ ሁሌም በየትኛውም የስራ ቦታ ስመደብ አብረውኝ ነው የሚሄዱት። ትልቁ ልጄ 11 ወሩ ነበር። ወደ ስፔን ስሄድ ሁለተኛው ልጄ እዛው ስፔን ውስጥ ነበር የተወለደው። ከስፔን በኋላ ወደ ሜክሲኮ ተጓዝን። ከዛ በኋላ ወደዚህ ወደ ኢትዮጵያ መጣን። ስለዚህ ላለፉት 11 አመታት ወደ ተለያዩ ሀገራት ተጉዘዋል።
ልጆችሽ ከቦታ ቦታ መዘዋወሩን እንዴት ያዩታል? ይወዱታል ወይስ ለእነሱ ከባድ ነው? ለባለቤትሽስ እስኪ ንገሪን፣ እንዴት ነው?
Yes. I think it's a mix. I mean, I think it's a huge privilege.
የተደበላለቀ ስሜት ነው። እንግዲህ እነዚህ ጉዞዎች በተለያየ መልኩ ክብር አላቸው፣ ለእኔም ለቤተሰቤም። ለምሳሌ በተለያዩ ሀገራት ላይ የመኖርና ባህላቸውን፣ ቋንቋቸውን የማወቅ እድል ሰጥቶናል። ነገር ግን ከቦታ ቦታ መጓዙ ከባድ ነው፣ ቀላል አይደለም። በተለይም መኖሪያን ማስተካከሉ፣ ጓደኞች መፍጠር፣ የባህሉን ኑሮውን ለምዶ እንደገና ጊዜው ሲጠናቀቅ በድጋሚ ደግሞ መጓዝ ትንሽ ይከብዳል። በተለይም ልጆቼ ከሜክሲኮ ወደ ኢትዮጵያ ስንመጣ ትንሽ ከብዷቸው ነበር። በተለይም በሜክሲኮ ከነበሯቸው ጓደኞች መለያየታቸው እንዲሁም ከአየርላንድ ብዙ ቤተሰቦቻችንን ተለይተው በመምጣታቸው ትንሽ ከፍቷቸው ነበር። እንደገና እዚህ ከደረስን በኋላ በነበሩት ሳምንታት ውስጥ ደግሞ እዚህ አዳዲስ ጓደኞች በማግኘታቸውና ሀገሩን በመላመዳቸው አሁን በጣም ደስተኛ ናቸው። አሁን እንደውም አዳዲስ የአማርኛ ቃላትን እያስተማሩኝ ነው። ስለዚህ በአጠቃላይ አሁን የኢትዮጵያ ባህልና አኗኗር ተላምደው መኖር ጀምረዋል።
Okay, when is Ethiopian and Ireland?
መቼ ነው ኢትዮጵያና አየርላንድ ግንኙነታቸውን የጀመሩት?
I think two moments in history that were very important in terms
እንደማስበው ሁለት አጋጣሚዎች ናቸው በኢትዮጵያና በአየርላንድ ታሪክ ውስጥ የሚነሱት። እነዚህም 1923 እና 1936 ናቸው። የመጀመሪያው ኢትዮጵያ ወደ League of Nation በተቀላቀለችበት ጊዜ ቀዳማዊ ኃይለ ሥላሴ League of Nation ን ለመቀላቀል በዝግጅት ላይ ነበሩ። አየርላንድ ደግሞ እንደ አውሮፓውያን አቆጣጠር በ1922 ነበር ነጻነቷን ያገኘችው እና የተመሰረተችው። ኢትዮጵያ ከአፍሪካ ጥቂት ሀገራት አንዷ ነበረች ሊጉን ለመቀላቀል። በዚህም የተነሳ አየርላንድ ሙሉ በሙሉ ድጋፏን ከሰጡ ሀገሮች ውስጥ አንዷና ዋነኛ ነበረች። በሰዓቱ የነበሩት የአየርላንድ ፕሬዝዳንትና ኃይለ ሥላሴ በጣም ጠንካራ የፖለቲካና የታሪክ ግንኙነት ነበረን።
በመቀጠልም በ1936 ቀዳማዊ ኃይለ ሥላሴ በ League of Nation ተገኝተው የጣሊያን ወረራን በተቃወሙበትና የሊጉን እርዳታ በጠየቁበት ጊዜ አየርላንድ ሙሉ በሙሉ ኢትዮጵያን የደገፈች ሲሆን ፕሬዝዳንታቸውም ወረራውን ከኃይለ ሥላሴ ጎን በመቆም ተቃውመውታል። ምክንያቱም እኛ ራሳችን ተወረን እናውቃለን። እንዲሁም በቅኝ ግዛት ስለነበርን የጣሊያንን ወረራ ተቃውመን ነበር። ኢትዮጵያም ሉዓላዊነቷ እንዲመለስ ጠይቃ ነበር። ነገር ግን በ League of Nation ውስጥ የነበሩት አብዛኞቹ ሊተባበሩ ባለመቻላቸው League of Nation ኢትዮጵያን ሳይደግፍ ቀረ። ስለዚህ እነዚህ ሁለት ክስተቶች በሁለቱ ሀገራት ታሪክ ውስጥ ትልቅ ቦታ ያለው ሲሆን አየርላንድና ኢትዮጵያ የረጅም ዘመን ታሪክ ያላቸው ተመሳሳይ ሀገር ናቸው። አሁን ላይ ኢትዮጵያ ብዙ ሕዝብ ያላት ትልቅ ሀገር ናት። ነገር ግን በኢኮኖሚና በጂኦፖለቲካው ሲታይ ኢትዮጵያና አየርላንድ ተመሳሳይ ሁኔታ ላይ ያሉ ሀገሮች ናቸው። ስለ ሀገራቸው እና ስለ ሌሎች ሀገሮች ሉዓላዊነት መከበርና ነጻነት መጠበቅ ብዙም በመስራታችን እንታወቃለን። ይህም በታሪካዊ ግንኙነታችን ውስጥ ትልቁን ቦታ ይይዛል።
አሁን ላይስ ግንኙነታችን ምን ይመስላል? የዲፕሎማሲ ግንኙነታችን በምን ደረጃ ላይ ነው? የዲፕሎማሲ ግንኙነታችን በ1994 እንደ አውሮፓውያን አቆጣጠር መጀመሩ ይታወቃል። እስኪ እንዴት እንደተጀመረና ዋናው ምክንያት በዚህ ዓመት ግንኙነቱ እንዲጀመር ያደረገው ምን እንደሆነ ብትነግሪኝ።
We opened the embassy here in 1994 and we formally started diplomatic relations between Ethiopia and Ireland then. So next year will be our 25th anniversary.
በ1994 በኢትዮጵያ ኤምባሲ ለመክፈት የአየርላንድ መንግስት ከወሰነ በኋላ ነው ኤምባሲው የተከፈተው። የሚቀጥለው የፈረንጆች ዓመት 25 ዓመት ይሞላናል። እሱን ለማክበር ኤምባሲው ከአሁኑ ዝግጅት ጀምሯል። እንግዲህ በ1994 ኤምባሲ ሊከፈት የቻለው በ1980ዎቹ መጨረሻ ላይ በኢትዮጵያ በተከሰተው ድርቅ የተለያዩ የአየርላንድ የእርዳታ ድርጅቶች ወደ ኢትዮጵያ መጥተው በድርቁ የተጎዱ ወገኖችን ይረዱ ነበር። ቦብ ጌልዶፍን ብዙ ሰው ያውቀዋል። እንዲሁም ሌሎች አየርላንዳውያን ኢትዮጵያ ውስጥ ነበሩ። እነዚህ ሰዎች በመላው አውሮፓ እርዳታ በማሰባሰብ እርዳታ ሊያደርጉ ችለዋል። በዚህም ጊዜ ነው የአየርላንድና የኢትዮጵያ ግንኙነት በመጠናከሩና በማደጉ የአየርላንድ መንግስት ግንኙነትን በህጋዊ መንገድ መጀመሩ ለኤምባሲው መከፈት ምክንያት የሆነው።
And after 1991, we very quickly, from a government perspective, wanted to establish the relationship on a more formal footing and open an embassy. So we did that in 1994.
What is the current
አሁን ላይስ ያለው የሁለቱ ሀገራት ግንኙነት ምን ይመስላል?
I think excellent would be a good way to describe it. We have a really strong partnership with Ethiopia.
እጅግ በጣም ጥሩ የሚለው ቃል ግንኙነቱን የሚገልጸው ይመስለኛል። በጣም ጠንካራ የሆነ ግንኙነት ነው ያለን። ግንኙነቱ በተለያዩ ነገሮች ላይ የተመሰረተ ነው። ጠንካራ የሆነ የልማት እርዳታ አለን። በዓለም ትልቁ ፕሮጀክታችን ሲሆን Irish Aid ይባላል። የውጭ ጉዳይ ሚኒስቴራችን ሰባት አፍሪካ ሀገሮች ጋር የሚሰራ ሲሆን በኢትዮጵያ ትልቅ ፕሮግራም አለው። በተጨማሪም ጠንካራ የባህል፣ የትምህርትና የህዝብ ለህዝብ ግንኙነታችን ተጠናክሮ እየተሰራ ሲሆን ንግድና ኢንቨስትመንትም ላይ ትልቅ ፍላጎት አለ። ስለዚህ እሱን እንዲስፋፋ እየሰራን ነው። በአጠቃላይ በብዙ ዘርፎች ውስጥ እየሰራን ሲሆን በፖለቲካው ዙሪያና በተለያዩ ፖሊሲዎች በ1920ዎቹና በ1930ዎቹ የነበረን ከኢትዮጵያ ጋር የምንጋራቸው አቋሞች አሉን። በሉዓላዊነት ላይ፣ በዓለም አቀፍ ድርጅቶች እንዲሁም በሰብአዊ መብቶች መጠበቅ ጠቀሜታ ዙሪያ አሁንም እየሰራን ሲሆን በአየር ንብረት ለውጥ ላይና የሰው ልጆች ፍልሰት ላይ፣ በዓለም አቀፍ ችግሮች ላይ ኢትዮጵያና አየርላንድ በተጠናከረ መልኩ በተባበሩት መንግስታት ስር በመሆን እየሰሩ ይገኛሉ። በአጠቃላይ የሁለቱ ሀገራት ግንኙነት በሁሉም ዘርፍ ጠንካራ ሲሆን ከዚህ በበለጠ እንዲያድግ ደግሞ ፍላጎት አለን።
What's your major role of
የኤምባሲያችሁ ዋና ዋና ስራ ምንድን ነው?
I would say probably the largest amount of our time and certainly our resources is on the development cooperation program.
ብዙውን ጊዜያችንንና ገንዘባችንን የሚወስደው አሁን ላይ ለልማት ትብብር ፕሮግራሞች ላይ ነው። በኢትዮጵያ ያለው ፕሮግራማችን 100 ሚሊየን ብር የሚያወጣ ሲሆን ብዙ የገንዘብ ድጋፍ ያለው ፕሮግራም ነው። በጤና፣ ማህበራዊ ደህንነት፣ በኑሮ፣ በእርሻ፣ በጾታና በመልካም አስተዳደር ዙሪያ ኤምባሲው ብዙ ጊዜ የሚሰራ ሲሆን በንግድና ኢንቨስትመንት በተመለከተም እንሰራለን። እሱንም ማሳደግ እንፈልጋለን። በኢትዮጵያና በአይርላንድ መካከል ቀጥታ የአየር በረራ እንደተጀመረ እናውቃለን። በ2015 የኢትዮጵያ አየር መንገድ ከአዲስ አበባ ወደ ደብሊን ቀጥታ በረራ በባለፉት 2 ዓመታት ተካሂዷል። ይህም በንግድ ዘርፍ ላይ ትልቅ ለውጥ ያመጣ ሲሆን በአየርላንድም በኢትዮጵያም ያሉ ነጋዴዎች ፍላጎታቸው የጨመረ ሲሆን በተጨማሪም በቱሪዝም መስክ ብዙ ሰዎች ከሁለቱም ሀገር የሚሄዱት ተጓዦች ቁጥር ጨምሯል። ስለዚህ በዚህ ዙሪያ ጠንክረን መስራት ይኖርብናል።
ሌላኛው ትልቁ የስራችን አካል የሆነው ትምህርት ነው። የ fellowship ፕሮግራም ያለን ሲሆን ፕሮግራሙም ኢትዮጵያን ተማሪዎችን ይደግፋል። የኢትዮጵያ ተማሪዎች በተለያዩ ትምህርቶች አየርላንድ ሄደው እንዲማሩ የምንደግፍ ሲሆን በተጨማሪም በአየርላንድ ዩኒቨርሲቲዎችና በኢትዮጵያ ዩኒቨርሲቲዎች መካከል ስምምነቶች ተጀምረዋል። አንዳንዶቹ በመንግስት የሚረዱ ናቸው። በጥናትና ምርምር ላይ የተመሰረቱት ልውውጦች በተጨማሪም ህዝብ ለህዝብና ተማሪዎችን የሚያገናኝ ፕሮግራም ነው። በቅርቡ ወላይታ ሶዶ ዩኒቨርሲቲ ሄደን ነበር። ዩኒቨርሲቲው በአየርላንድ ትልቁ ዩኒቨርሲቲ ከሆነው ደብሊን ዩኒቨርሲቲ ኮሌጅ ለምርምርና ጥናት ስምምነት ያደረጉ ሲሆን የዩኒቨርሲቲ ተማሪዎችና ሰራተኞችን የሚያሳትፍ ፕሮግራም ነው። እኛም የእነዚህ አይነት ፕሮግራሞች እንዲያድጉ እናበረታታለን። ምክንያቱም የሀገር መንግስታት ከላይ ብዙ ስራ ቢሰሩም፣ የዲፕሎማሲ ግንኙነቶች ቢኖሩም እነዚህ ለህዝብ ለህዝብ ግንኙነቶች የሚያገናኙ ስምምነቶች በጣም አስፈላጊ ነው።
Do so much, but it's really the people-to-people relationship that really makes a partnership between two countries very vibrant and also very innovative.
We know Ireland is
እንደምናውቀው አየርላንድ በኢትዮጵያ ውስጥ የሚካሄደውን የኢሳፕቱ ፕሮግራም ውስጥ ከፍተኛ ተሳትፎ ታደርጋለች። እስኪ ስለ ፕሮግራሙ ብትነግሪን።
So the ESEP 2 program is part of our overall support, as I was talking about, for health, for social protection, for various other elements, nutrition.
የኢሳፕቱ ፕሮግራም ከምንሰራቸው ሰፋፊ ስራዎች ውስጥ አንዱ ነው። ይህ ፕሮግራም በማህበረሰባዊ ጥበቃ ላይ ያተኮረ ሲሆን የሚሰራው ተጠያቂነትን በመፍጠር ላይ ነው። በጤናና በስነ ምግብ መንግስት ከልማት እርዳታ ድርጅቶች ጋር በጤና፣ በእርሻ ወይም በኑሮ ዘዴ ላይ ቢሰራም ሁልጊዜም የኢትዮጵያ ዜጎች ስለሚሰራው ስራ የሚጠየቁበት መንገድ የትኛው ይሰራል፣ የትኛው አይሰራም፣ የትኛው ፕሮጀክት መሻሻል አለበት የሚለውን ህዝቡን ማወቅና ማሳተፍ የሚችልበት መንገድ ሲሆን የሁሉም ሀገሮች መንግስት መልካም አስተዳደር ለህዝቡ የሚሰራቸውን ስራ ያሳውቃል። ይህንንም ለማድረግ የኢሳፕ ፕሮግራም የተለያየ መንገድ ይጠቀማል። እንደ መንግስት ለህዝቡ የሚሰጠውን አገልግሎትና ስራዎች በአግባቡ እየሰጠ መሆኑን እንዲያውቅ ያደርጋል። ህዝቡም ትክክለኛ ምላሹን ያሳውቃል።
I'm going to ask you about the import export we have between Ireland and Ethiopia.
በኢትዮጵያና አየርላንድ መካከል በፊት ትልቅ የውጭ ንግድ ግንኙነት ነበር። አየርላንድ ከኢትዮጵያ የተለያዩ ምርቶችን እንደ ማር፣ ቡና፣ ሸንኮራ አገዳና ሞላሰስን ትገዛ ነበር። አሁንስ የንግድ ግንኙነቱ በምን ደረጃ ላይ ይገኛል?
So last year our joint bilateral trade, so both ways, was worth about 37 million euro, which is about 110 million birr. We can grow that definitely. At the moment we're exporting a lot to Ethiopia.
ባለፈው ዓመት ወደ 110 ሚሊዮን ብር አካባቢ የሚጠጋ የንግድ ልውውጥ በሁለቱ ሀገራት መካከል ተከናውኗል። ይህንንም በበለጠ ማሳደግ እንችላለን። አየርላንድ ለኢትዮጵያ ብዙ ምርቶችን ሸጣለች። ኢትዮጵያ ወደ አየርላንድ የምትልከውን ማሳደግ ይኖርብናል። አየርላንድ ለኢትዮጵያ የምግብ ንጥረ ነገሮችን፣ መድኃኒቶች እንዲሁም ማምረቻ ማሽኖችን የምትሸጥ ሲሆን በአብዛኛው የንግድ ለንግድ ግንኙነት ነው ያለን። ብዙ የአየርላንድ ምርቶችን በሱፐርማርኬት እዚያ አታገኝም። ነገር ግን ብዙ የንግድ ለንግድ ግንኙነቶች አሉን። አብዛኛው የኢትዮጵያ ንግድ ወደ አየርላንድ ያለው ቡና ሲሆን ግን ሌላ ብዙ የኢትዮጵያ ምርቶች ቢኖሩን ደስ ይለኛል። ጥሩ ነገሩ አየርላንድ የአውሮፓ ህብረት አባል ስለሆነች ከኢትዮጵያ የሚላኩ ምርቶችን ማንኛውንም ቀረጥ ሳትከፍል ማስገባት ትችላለች። በዚህም ጥሩ ንግድ አለን። እኔም የኢትዮጵያ ቡናን በብዛት አየርላንድ ውስጥ ባገኝ በጣም ደስ ይለኛል። ቡና በአየርላንድ በባህል የምንጠጣው አይደለም። በባህላችን ሻይ ብንጠጣም አሁን ግን ቡና መጠጣት በባለፈው 20 ዓመታት በጣም የተለመደና ፋሽን እየሆነ የመጣ ነገር ነው። የኢትዮጵያ ቡና ደግሞ ከሌሎቹ በጣም ተወዳጅ የሆነ ሲሆን ልክ እንደ ቡና ሌሎች ምርቶችም በአየርላንድ በቀጣይ ይሸጣሉ ብዬ ተስፋ አደርጋለሁ።
And Ethiopian coffee is one of the coffees that's becoming very much appreciated and well known in Ireland. So hopefully we can see that happening with other Ethiopian products as well.
So Ethiopia currently has a very good foreign direct investment law.
በኢትዮጵያ የውጭ ቀጥታ ኢንቨስትመንት ሕግ በመሳብ የብዙ ሀገሮች ኢንቨስተሮች በኢትዮጵያ መዋዕለ ንዋያቸውን አፍስሰው እየሰሩ ይገኛል። ከእነዚህ ሀገሮች ውስጥ ቱርክና ቻይና ቀዳሚ ቦታውን ይዘዋል። የአየርላንድ ባለሀብትስ ወደ ኢትዮጵያ መጥተው ለመስራት ፍላጎት አላቸው?
Yeah, absolutely. We've had quite a few companies coming through the last couple of months, and we have a number of companies here already. I would say two of our sort of flagship investments here would be Africa Juice, which is
አዎ፣ በባለፉት ጥቂት ወራት ውስጥ የተለያዩ የአየርላንድ ድርጅቶች መጥተው ነበር። እዚህ ያሉም የተወሰኑ ድርጅቶች አሉ። ከእነዚህ ውስጥ ሁለቱን ለመጥቀስ ያህል አፍሪካ ጁስ የአየርላንድና የደች ድርጅት ሲሆን በኦሮሚያ ውስጥ እርሻና ፋብሪካ አላቸው። ትልቁ የፓሽን ፍራፍሬ አምራችና ከኢትዮጵያ ወደ አውሮፓ ላኪ ድርጅት ይመስለኛል። ፓሽንና ማንጎ ፍራፍሬውን አሳድጎ process አድርጎ ወደ አውሮፓና አረብ ሀገራት የሚልክ ድርጅት ነው። ሌላኛው ድርጅት የፈረንሳይና የአየርላንድ ድርጅት የሆነው ኤምብር ነው። ኢትዮጵያ ውስጥ ብዙ ሰው ያውቀዋል። የሞባይል ክፍያ አገልግሎት የሚሰጥ ድርጅት ነው። በጣም ብዙ እየሰራ ያለ ድርጅት ነው። የሞባይል ክፍያ ስርዓትን ለኢትዮጵያ ሕዝብ በሚሰጡ ድርጅቶች ውስጥ ቀዳሚና ዋነኛው ነው። ለባለፉት 12 ዓመታት የሰራ ሲሆን አሁንም በየዓመቱ በጣም በፍጥነት እያደገ ያለ ድርጅት ነው። እንግዲህ እነዚህ ሁለቱ ድርጅቶች ናቸው በጣም ስኬታማ የምንላቸው። ሌሎችም በማምረት ዘርፍ ውስጥ ለመስራት ፍላጎት ያላቸው ድርጅቶች አሉ። በአጠቃላይ ከአየርላንድ ድርጅቶች ብዙዎቹ በኢትዮጵያ ገበያ ውስጥ የመስራት ፍላጎት አላቸው። እኛም ከኢትዮጵያ መንግስት ጋር በጋራ በቀጥታ የውጭ ኢንቨስትመንት ላይ እየሰራን ሲሆን የኢንቨስትመንት ህጉ ላይ ሳይሆን ለንግድ የተመቻቸ ሁኔታ በመፍጠር ላይ አብረን እየሰራን ነው። አየርላንድ በውጭ ቀጥታ ኢንቨስትመንት በመሳብ በዓለም በጣም ስኬታማ ከሆኑ ሀገሮች ውስጥ አንዷ ናት። በባለፈው ዓመት የዓለም ባንክ ለውጭ ቀጥታ ኢንቨስትመንት ትልቅ ውጤት ካስመዘገቡ ሀገራት ውስጥ አየርላንድ በቀዳሚነት ተቀምጣለች። አየርላንድ 10% የሚሆነውን ገቢ ከውጭ ቀጥታ ኢንቨስትመንት ነው የምታገኘው። አየርላንድ በዚህ ዘርፍ የረጅም ጊዜ ልምድ ያላት ሀገር ስትሆን መጀመሪያ ላይ ስትጀምር ልክ እንደ ኢትዮጵያ ከትንሽ ደረጃ ነው የጀመረችው። አሁን ላይ ግን ከፍተኛ ገቢ ከውጭ ኢንቨስትመንት የምታገኝ ሀገር ናት። ስለዚህ ይህንን ልምዳችንን ለኢትዮጵያ ማካፈል እንፈልጋለን። በዚህም ዙሪያ ከኢትዮጵያ ኢንቨስትመንት ኮሚሽን ጋር አብረን እየሰራን ሲሆን እንዴት እነዚህን መረጃዎች መቀያየር እንደምንችል እየተመካከርን ነው።
just our historical experience that could be useful for Ethiopia. So we're working with the Ethiopian Investment Commission on seeing how we can best share that information and share that knowledge and experience.
Besides Irish Aid,
አይሪሽ ኤድ ኢትዮጵያ ውስጥ አለ። ኢትዮጵያ ውስጥ ምን ምንድን ነው የሚሰራው?
We do. We have many of whom were here before the embassy. So Concern would be one of the larger NGOs, Concern Worldwide. They've been here since 1973.
አዎ አለ።
Another.
ብዙ የእርዳታ ድርጅቶች አሉን። አብዛኞቹ ከኤምባሲው በፊት ቀድመው ነው ስራ የጀመሩት። ከትላልቆቹ ድርጅቶች አንዱ ኮንሰርን ነው። ኮንሰርን ዓለም አቀፍ ድርጅት ሲሆን በኢትዮጵያ ከ1973 ጀምሮ ሲሰራ የነበረ ድርጅት ነው። ሌላኛው ድርጅት ጎል ሲሆን ከ1979 ጀምሮ ኢትዮጵያ ውስጥ ነበር። ሌሎች ድርጅቶችም እንደ ሰልፍ ሄልፕ አፍሪካ፣ ቪዛ፣ ፋርም አፍሪካ በእርሻና በአኗኗር ሁኔታዎች ላይ የሚሰሩ ድርጅቶች አሉ። ትሮግሮ የካፋድ አካል ሲሆን ከ1980ዎቹ ጀምሮ የነበረ ድርጅት ነው። በእርዳታ ድርጅት ዙሪያ ኢትዮጵያና አየርላንድ የረጅም ዘመን የጠበቀ ግንኙነት አለን። ሌላው የአየርላንድ እርዳታ ድርጅቶች በ80ዎቹ ወደ ኢትዮጵያ ሲመጡ የ technical የአስተዳደር ስራዎቻቸው በጠቅላላ የአየርላንድ ዜጎች ነበሩ። አሁን ላይ ግን በአብዛኛው ኢትዮጵያውያን ናቸው። ስራውን የሚቆጣጠሩት ምናልባት አንድ ሁለት አየርላንዳውያን ቢኖሩ እንጂ ሌላው ሰራተኛ ኢትዮጵያውያን ናቸው። ይህም ትክክለኛው የትብብር ስራ መገለጫ ነው ብዬ አስባለሁ። አንዱ ለአንዱ ዝም ብሎ የሚቀበለውና የሚሰጠው ሳይሆን ይልቅስ ሁለቱም አካላት አብረው በመተባበር የሚሰሩት ነው።
ከኢትዮጵያ መንግስት ጋር ምን ያህል ተቀራርባችሁ ትሰራላችሁ?
We work very closely with the Ethiopian government. So both through the cooperation program, we would work very closely with the Ministry of Health, for instance, the Ministry of Agriculture, the Ministry of Labour and Social Affairs.
ከኢትዮጵያ መንግስት ጋር በብዙ መልኩ አብረን በቅርርብ እንሰራለን። ከጤና ጥበቃ ሚኒስቴር ጋር፣ ከግብርና፣ ከሰራተኛ ማህበራዊ ጉዳይ ሚኒስቴር እንዲሁም እንደሚታወቀው እንደ ሌሎች ኤምባሲዎች ከውጭ ጉዳይ ሚኒስቴር ጋር አብረን እንሰራለን። በውጭ ቀጥታ ኢንቨስትመንት በተመለከተ ደግሞ ከኢንቨስትመንት ሚኒስቴር ጋር የምንሰራ ሲሆን ከፋይናንስ ጋርም እንሰራለን። የልማት ፕሮግራማችንን በተመለከተ ከ55 እስከ 60% የሚሆነው የልማት ፈንድ ወደ መንግስት የሚሄድ ሲሆን የተቀረው መንግስታዊ ላልሆኑ የእርዳታ ድርጅቶችና ለተባበሩት መንግስታት የእርዳታ ስራዎች ይውላል።
What are the most significant things you wanted to achieve?
ኢትዮጵያን ለቀሽ ከመሄድሽ በፊት ማሳካት የምትፈልጊያቸው ስራዎች ካሉ ብትነግሪኝ።
I think growing our cooperation program here. I think that we've done a lot, and we've done a lot in partnership with Ethiopia, but there's a huge amount more to do.
እንደሚመስለኝ ዋነኛው ትብብርና የሁለትዮሽ ግንኙነት የበለጠ ማጠናከር ነው። ብዙ የትብብር ስራዎች ቢኖሩንም ነገር ግን አሁንም ብዙ የምንሰራቸው ነገሮች ይኖሩናል። በተለይም ደግሞ ስራዎችን ብልጽግናና የስራ ፈጠራ ላይ ብዙ መስራት ይጠበቅብናል። አየርላንድም ከድህነት መውጣት የቻለችው በስራ ፈጠራ ነው። ስለዚህ በዚህ ዙሪያ ላይ ትልቅ ትኩረት ሰጥተን ብንሰራ ጥሩ ነው። በ1980ዎቹ በአየርላንድ 19% እስከ 20% ስራ እጥረት ነበር። አሁንም ላይ ወደ 6% እስከ 4% ቀንሷል። ስለዚህ የእኛን ልምድ ማካፈል በኢትዮጵያ በስራ ፈጠራ ዙሪያ አስፈላጊ ነው ብዬ አምናለሁ። አሁንም እዛ ላይ እየሰራን ነው። ነገር ግን በ3 ዓመት ውስጥ እኔ ከኢትዮጵያ ስሄድ ይህንን ትብብር በጣም አድጎና ጎልብቶ ማየት እፈልጋለሁ። ምክንያቱም ይሄ የትብብር መንገድ ነው ወደ እድገት ራስን ወደ መቻል የሚወስደው። እኛም አየርላንድ ውስጥ ብዙ ጊዜ ፈጅቶብናል። መንገዱ ውስብስብ ቢሆንም አንድ ሀገርን ከሚያሳድጉ መንገዶች አንዱ ነው። አንድ ሀገር የሰው ኃይልን ተጠቅማ ማደግ ይኖርባታል። ኢትዮጵያ 100 ሚሊየን ሕዝብ ያላት ሀገር በመሆኗ ይህንን የሰው ኃይል ለልማት ለእድገት መጠቀም ይኖርባታል። ይህንን የሰው ኃይል ተገቢ ስልጠናና ተገቢ ጥራት የጠበቀ ትምህርት ሊያገኝ ይገባዋል። ስለዚህ ይሄ አንደኛው ማሳካት የምፈልገው ነገር ነው።
In the domestic economy and the world economy. So I would say that would be my number one goal.
እዚህ ከመጣሽ ጀምሮ ያየሽው በአየርላንድና በኢትዮጵያ መካከል ያሉ የተለመዱ የምንጋራቸው የባህል እሴቶች ካሉ ብታካፊን።
I think Ethiopians like to party, they like to dance, they like music, they like food, and Irish people are exactly the same.
እንደማስበው ኢትዮጵያውያን ልክ እንደ አየርላንዳውያን ድግስና ጭፈራ ትወዳላችሁ። እኛም እንደዛው ነን። ኢትዮጵያን ለየት የሚያደርጋት ነገር ቢኖር የተለያየ የባህል ጭፈራ መኖሩ ነው። እነዚህን ጭፈራዎች ሳይ ዳንሱ ቢለያይም ደስታው፣ ጉልበቱ፣ ስሜቱ በአጠቃላይ የአየርላንድ ጭፈራን ያስታውሰኛል። ሙዚቃ መውደዳችንም ያመሳስለናል። እንግዲህ እነዚህ ሁለት ዋናዎቹ የሚያመሳስለን ነገሮች ናቸው። በተጨማሪ የመልክዓ ምድር አቀማመጡ ሳይሆን ተፈጥሮ ያመሳስለናል። ኢትዮጵያ ያለው ተፈጥሮና አየርላንድ ያለው ተፈጥሮ ተቀራራቢነት ያለው ናቸው። ሌላው ኢትዮጵያና አየርላንድ የሚያመሳስሉት ነገሮች አንዱ ጥንታዊ የሆኑት ቅርሶቻችን ናቸው። በእርግጥ ኢትዮጵያ ከአየርላንድ የበለጠ የረጅም ዘመን የቅርስ ባለቤት ባለሀብት እንደሆነች አውቃለሁ። ነገር ግን ጥንታዊ አብያተ ክርስቲያናት 100 ዓመታትና 1000 ዓመታት ያስቆጠሩ የኢትዮጵያና የአየርላንድ ገጠራማ ክልሎች የሚያመሳስላቸው የራሳቸው የሆነ ነገር አላቸው።
People going back hundreds of years, thousands of years, in the countryside in Ethiopia, in the countryside in Ireland, that's something that you see.
You have Ethiopian students going to Ireland, and I met some students from Ireland coming here as an exchange student.
Yes.
ትምህርትን በተመለከተ ኢትዮጵያና አየርላንድ መካከል ያለው ግንኙነት ምን ይመስላል? በቅርብ ጊዜ የአየርላንድ የቀድሞ ተማሪዎች ህብረት መመስረቱን እናውቃለን። እስኪ ስለዚህ ግንኙነት ብትነግሪን።
So we have a fellowship program which we have had for about 15 years. So as I mentioned earlier, we provide funding for Ethiopian students to study in Ireland, certain courses in Ireland.
ላለፉት 15 ዓመታት የ fellowship ፕሮግራም ነበረ። ቅድም እንደነገርኩሽ ኢትዮጵያውያን ተማሪዎች አየርላንድ ሄደው እንዲማሩ ድጋፍ እናደርጋለን። በአሁኑ ሰዓት ወደ 120 የሚጠጉ በአየርላንድ የተማሩ ኢትዮጵያውያን ማህበር አለ። ይሄ በ fellowship ኡ ፕሮግራም ብቻ ነው። በሌላ ፕሮግራም የሄዱ ሌሎች ብዙ ተማሪዎች አሉ። እናም በመጪው ወራቶች ውስጥ የተማሪዎቹን ማህበር በህግ የምንመሰርት ይሆናል። የኢትዮጵያውያን ብቻ ሳይሆን የሌሎች ሀገር ተማሪዎች የአሜሪካ፣ የጣሊያን፣ የካናዳ ወይም ሌላ ሀገሮች ተማሪዎች በኢትዮጵያ ያሉ በአይርላንድ የተማሩትን ማህበር ማቋቋም እንፈልጋለን። ይህም በዚህ አመት ኤምባሲው ከሚሰራው ዋነኛ ስራዎች አንዱ ነው። ምክንያቱም አንዱ ህዝብና ህዝብ ሊያገናኙ ከሚችሉ ነገሮች ትምህርት ነው። እንዲሁም ሌሎች NGO፣ የባህል፣ የንግድና የመሳሰሉት በአየርላንድ የኖሩና ኢትዮጵያ ውስጥ አየርላንድን የሚያስተዋውቁ ሁሉ የዚህ መረብ አካል እንዲሆኑ እንፈልጋለን።
Make sure that we have as wide as possible a network in Ethiopian government, academia, culture, business, of people who've lived in Ireland and who understand Ireland and who want to help promote Ireland in Ethiopia.
Your embassy recently celebrated St. Patrick's Day.
Yes.
And it's
ኤምባሲያችሁ እዚህ ኢትዮጵያ ላይ በቅርብ ጊዜ የቅዱስ ፓትሪክ በዓልን አክብሮ ነበረ። ይሄ በዓል አከባበር በባህል ልውውጡ ያለውን አስተዋጽኦ ብታስረጅን።
So St. Patrick is our patron saint in Ireland. He's our national saint. 17th of March is St. Patrick's Day, and it's a day that's celebrated by Irish people around the world, obviously, but also not just by
ቅዱስ ፓትሪክ አየርላንድ ካሉ ከዋናዎቹ ቅዱሳን መካከል አንዱ ነው። የካቲት 17 ነው በዓሉ የሚከበረው። ይሄ የቅዱስ ፓትሪክ ቀን በአየርላንዳውያን ብቻ ሳይሆን ከአየርላንድ ጋር አብረው የሚኖሩ የሌላ ሀገር ዜጎች የሚከበር በዓል ትልቁና የአየርላንድ ቤተሰብ ነው። በስነ ጽሁፍ፣ በሙዚቃ፣ በባህላዊ አከባበር ቢሆን የቅዱስ ፓትሪክን ቀን ያከብራሉ። በዚህ ዓመት በዓሉን ለማክበር ያደረግነው ነገር ቢኖር ታሪካዊ የሆኑ የተለያዩ ሀገራት ሐውልቶችንና ቦታዎችን በአረንጓዴ መብራት ማስዋብ ነው። አረንጓዴ የቅዱስ ፓትሪክ ቀለም በመሆኑ በአዲስ አበባ የሚገኘውን የአንበሳ ሐውልት አረንጓዴ መብራት በማብራት ነው ያከበርነው። በባለፉት ዓመታት የአክሱም ሐውልትን አረንጓዴ አብርተን ነበር። እንዲሁም አዲስ አበባ ከተማ የባቡር መንገድ አረንጓዴ አድርገን ነበር። በሚቀጥለው ዓመት የኢትዮጵያ ባህላዊ የሆነ ሐውልትን አረንጓዴ ለማብራት አስበናል። ይህም አየርላንድና ኢትዮጵያ መካከል ያለውን ግንኙነት የሚያጠናክር ነው። በተጨማሪም የአየርላንድ በዓልን እዚህ ኢትዮጵያ አረንጓዴ በማድረግ የኢትዮጵያን ቅርሶች ለአየርላንድ እናስተዋውቃለን። ለኢትዮጵያን ደግሞ የአየርላንድ በዓል እናስተዋውቃለን። በዚህም የአየርላንድ ዜጎች ወደ ኢትዮጵያ በመምጣት የኢትዮጵያን ባህላዊና ታሪካዊ ቦታዎች ይጎበኛሉ። ኢትዮጵያውያኑም ስለ አየርላንድ ለማወቅ ፍላጎት ያድርባቸዋል። እንዲሁም ስለ ቅዱስ ፓትሪክ በዓል አከባበር። ስለዚህ ይህንን በዓል እንደ ባህል ልውውጥ እንዲሁም ደግሞ ቱሪዝምን ለማስፋፋት እንጠቀምበታለን።
both a cultural expression of partnership, but also a way of promoting tourism.
So we heard from your colleagues as well. You're a very hardworking woman.
ከባልደረቦችሽ እንደሰማነው ከሆነ በጣም ጠንካራና የስራ ሰው ነሽ እና እንደ እናት፣ እንደ ሴት እዚህ ኢትዮጵያ ውስጥ የተለያዩ ሀገራት አምባሳደሮችን እናገኛለን እና አብዛኞቹ ወንዶች ናቸው። ኢትዮጵያም ብዙ ወንድ አምባሳደሮችና ጥቂት ሴት አምባሳደሮች ነው ያሏት። እስኪ ሴቶችን ለማበረታታት አንቺ ትንሽ ከህይወት ልምድሽ ብታካፊን፣ እንዴት የቤተሰብ ህይወትሽን ከስራሽ ጋር አስማምተሽ እንደምትሰሪ። ምክንያቱም ልጆችን ማሳደግ ቀላል ኃላፊነት አይደለም። ለእናት በተጨማሪም የሀገርን ኃላፊነት መሸከም ደግሞ ሌላው ትልቅ ኃላፊነት ነው። እንዴት ነው ሁለቱን ኃላፊነት የምትወጪው? በተጨማሪም ለኢትዮጵያውያን ታዳጊ ሴቶች ሀገራቸውን ወክለው ወደፊት መስራት ለሚፈልጉ የምታስተላልፊው መልእክት ካለሽ?
Well, I think advice for Ethiopian girls who either want to represent Ethiopia abroad or have other ambitions and dreams, I think it's incredibly important.
ለሁሉም ኢትዮጵያዊ ሴቶች ልጆች በአጠቃላይ መምከር ባልችልም፣ ነገር ግን በአጠቃላይ ሴቶች በማንኛውም መልኩ ድጋፍ ሊደረግላቸው ይገባል ባይ ነኝ። ሴቶችን ለማብቃት ብዙ መሰራት አለበት። 50% የሚሆነውን የሰው ኃይል ሀብት መጠቀም ካልቻልን በአንድ እግር እንደመቆም ማለት ነው። እናም በአንድ እግር ቆሞ የትኛውም ሀገር ሊያድግ አይችልም። አንቺ እንዳልሽው ኢትዮጵያም ሆነች አየርላንድ ወይም የትኛውም ሀገር ቀደም ብሎ ሴቶችን እድል አይሰጡም ነበር። እንዲሰሩ እንዲማሩም አያበረታቱም ነበር። ትልቅ እውቀት፣ ችሎታና ብሩህ አስተሳሰብ ያለውን ግማሹን የሕዝባቸውን አካል ሳያካትቱ ነበር የኖሩት። ስለዚህ አሁን ላይ ሁሉም ቤተሰብ፣ ማህበረሰብና መንግስት ሴቶችን ማብቃት ላይ መስራታቸው በጣም አስፈላጊና ጠቃሚ ነው ብዬ አስባለሁ። ሴቶች የፈለጉትን መስራትና መሆን መቻላቸው ሊረጋገጥ ይገባል። የስራ ሰዓትንና የቤተሰብ ኃላፊነትን በማመጣጠን ላይ የእኔ አስተሳሰብ ይሄ የሁለቱም የወንድም የሴትም ኃላፊነት ነው ብዬ ነው ማስበው። ልጆች ሁለት ወላጆች ነው ያሏቸው። ስለዚህ ሁለቱም ይሄን ኃላፊነት እኩል መወጣት አለባቸው። እንደ እናት የልጆችሽን እድገት መከታተል አለብሽ፣ ግን ይሄ የአባትም ኃላፊነት ነው። ስለዚህ መጪውን ትውልድ በዚህ ዙሪያ ማስተማር አስፈላጊ ነው። ሴት በየትኛውም መስክ መሰማራት እንደምትችል ማስተማር እንዳለብን ሁሉ ወንዶችንም ደግሞ ልጆችን መንከባከብና የልጆችን ኃላፊነት መውሰድ ማስተማር ይገባናል። እንግዲህ ይሄ ይመስለኛል የቤተሰብና የትዳር አጋሮች ኃላፊነት፣ ልጆችንና ስራን አስማምቶ መኖር።
I think if you have two people trying to balance it rather than just the mum trying to balance it, it makes it a lot easier.
What was your dream as a child?
የልጅነት ህልምሽ ምን ነበር? አምባሳደር መሆን ነበር ወይስ ዶክተር መሆን ነበር?
I don't think I had a dream in terms of a job, but I was definitely very interested in the outside world.
በዚህ መልኩ ህልም የነበረኝ አይመስለኝም። ነገር ግን ስለ ውጭው ዓለም የማወቅ ከፍተኛ ፍላጎት ነበረኝ። በ1970ዎቹ በአየርላንድ እኔ ባደግኩበት ጊዜ በጣም ተመሳሳይ የሆነ ህዝብ ነበረን። ደሴት ነበረችና ሁሉም አንድ አየርላንድ ነበር፣ ልዩነት አልነበረንም። እናም የአውሮፕላን በረራ፣ ስልክ መደወልና ሌሎችም በጣም ውድ ነበሩ። አየርላንድ በጊዜው አውሮፓ ጫፍ የነበረች ለብቻዋ የተገነጠለች ደሴት ነበረች። ብዙ ቴክኖሎጂም አልነበራትም። እናም ከውጭው ሀገራት ጋር በመገናኘት የብዙ አየርላንዳውያን ፍላጎት ነበር። እናም እኔም በልጅነቴ ስለ ሌሎች ሀገሮች የማወቅ ትልቅ ጉጉት ነበረኝ። የሌሎቹን ሀገር ቋንቋ፣ ባህል፣ ወግ፣ አኗኗር ማወቅ እፈልግ ነበር። ግን ብዙም እድል አልነበረኝም። ለመጀመሪያ ጊዜ ከአየርላንድ ወደ ሌላ ሀገር የሄድኩት በ14 ዓመቴ ለትምህርት ጉዞ ወደ ጀርመን የሄድኩ ጊዜ ነው። ከዛ በኋላ ወደ ዩኒቨርሲቲ ገባሁ። ግን በጣም ጉጉት ነበረኝ ለማወቅ። እኔም አምባሳደር እሆናለሁ ብዬ አስቤ አላውቅም። ግን የተለያዩ ቦታዎች መሄድና ማየት እፈልግ ነበር። እናም ዲፕሎማት የሆንኩት በዚህ ፍላጎቴ ተያይዞ ይሆናል የሚል ግምት አለኝ።
It's a logical conclusion that I became a diplomat.
ከአማርኛ ምን ቃላቶችን ታውቂያለሽ?
So far.
Well, the first word I learned was አመሰግናለሁ.
የመጀመሪያ ያወቅኩት ቃል አመሰግናለሁ ነው። ከዛም ሾፌሬ ደግሞ ቁጥር አስተማረኝ። የምኖረው 6 ኪሎ ስለሆነ መንገዳችን ደግሞ በ4 ኪሎ ነው።
Which number?
እስኪ የምታውቂያቸውን ቁጥሮች ጥሪልኝ።
አራት፣ ስድስት፣ አምስት።
Okay.
እንግዲህ አራት፣ ስድስት እና አምስት። ሌላው መጀመሪያ ያወቅኩት ነገር ቢኖር ምግብ ስለሆነ እንጀራን አውቃለሁ። እንዲሁም ሽሮ፣ ዶሮ ወጥ።
ታዲያ የትኛውን ነው አንቺ የምትወጂው?
እንደማስበው የምወደው ዶሮ ወጥ ነው።
በጣም ቅመም ይበዛዋል እኮ።
አዎ፣ ቅመማ ቅመም ያለው ምግብ እወዳለሁ። ግን ብዙ የአማርኛ ቃላት መማር አለብኝ ብዬ አስባለሁ። ብዙ ጊዜ በተለያዩ ፕሮጀክቶች ምክንያት ከቦታ ቦታ እሄዳለሁ። ትግራይ፣ ሶማሌ፣ ኦሮሚያ ክልሎች ስለምሄድ ሁሉንም ቋንቋ ማወቅ ቢኖርብኝም ትንሽ ከአቅሜ በላይ ነው ሁሉንም ማወቅ።
Some four, maybe four languages or five languages, or at least something in all of those languages. But yes, I certainly need to start by learning more Amharic.
From the places you've been in Ethiopia, which one do you
ኢትዮጵያ ውስጥ ከተዘዋወርሽባቸው ክልሎች በየትኛው በጣም ተገርመሻል?
Yeah, I mean, it's honestly, it's hard to choose. I think, again, the diversity is just incredible. And I think, being in the mountainous areas in Tigray and then going and seeing the desert in Somali and then going to Gambela.
በጣም ከባድ ነው ለመምረጥ እንዳልኩሽ። ሁሉም የተለያየ ውበት ነው ያላቸው። ወደ ትግራይ ሄደሽ ወደ ሶማሌ፣ ወደ ጋምቤላ ስትሄጂ የተለያየ ባህል ህዝብ ነው የምታየው። ግን እንዳልኩሽ በአጠቃላይ ገጠራማው የሀገሪቱ ክፍሎች በጣም ደስ የሚሉ፣ የሚያስገርሙና አስደናቂ ናቸው። ለኢኮቱሪዝም የሚሆን ትልቅ እድል እናም ለመምረጥ በጣም አስቸጋሪ ነው።
So, do you know any Ethiopian traditional
ከኢትዮጵያ ባህላዊ ጭፈራዎች የቱን ትችያለሽ?
የትኛውንም መደነስ እችላለሁ ባልልም ግን ሳያቸው አንዳንዶቹን አውቃቸዋለሁ።
እሺ፣ የትኛውን ባህላዊ ጭፈራ ትወጃለሽ?
The first time I ever saw Ethiopian dancing was my first visit to Tigray. I was in Adigrat for Meskel.
ለመጀመሪያ ጊዜ የኢትዮጵያ ባህላዊ ጭፈራ ያየሁት ትግራይ የሄድኩ ጊዜ ነበር። ለመስቀል በዓል አዲግራት ነበርኩ። እዛም ብዙ ጭፈራ ነበረ። ምናልባትም የመጀመሪያ ያየሁት ባህላዊ ጭፈራም ስለሆነ ይሆናል። የትግርኛ ጭፈራ እወዳለሁ። ግን ብዙ ብዙ አይነት ጭፈራዎች እንዳሉና እኔም ገና ማወቅ እንዳለብኝ አስባለሁ። እናም ሌላ የምወደው እንደሚኖር ተስፋ አደርጋለሁ። ለመጀመሪያ ጊዜ ኢትዮጵያ ስመጣ ያየሁት ጭፈራና የወደድኩት የትግርኛ ጭፈራ ነው።
ባህላዊ ልብስስ ከኢትዮጵያ አለሽ?
From Ethiopia?
From Ethiopia. Well, again, when I went to the first visit to Tigray, I was given by
ያኔ ትግራይ የሄድኩ ጊዜ የክልሉ መንግስት የክልሉን ባህላዊ ልብስ ስጦታ ሰጥቶኝ ነበር።
starting point.
ቀሚስ?
Yes, exactly. That's my starting point.
አዎ፣ እሱ ነው የመጀመሪያው የባህል ቀሚሴ። ግን ገና ብዙ እንዲኖረኝ ተስፋ አደርጋለሁ። ብዙ የተለያዩ ባህላዊ ልብሶች እንዳሉ አውቃለሁ። እናም ገና ሌሎቹንም ማወቅ ይኖርብኛል።
And different dress and culture in Ethiopia, but that's the one I have in my wardrobe at the moment. Yes.
አምባሳደር፣ የኢትዮጵያ ሙዚቃ ታዳምጫለሽ? ካዳመጥሽስ የቱን ሙዚቃ ትወጃለሽ?
አዎ፣ ሰማለሁ።
ከሰማሽው ውስጥ የቱን ሙዚቃ ወደድሽው?
I think one of the things that I, in terms of music, that I really appreciated in the last few months was
በቅርብ ጊዜ ነው ማዳመጥ የጀመርኩት። በባለፉት ወራት ከሰማሁት ሙዚቃ ውስጥ አንዱ የዓለም አቀፍ የሴቶች ቀን ሲከበር የሰማሁት ነው። በኢትዮጵያ የ5 ኪሎ ሜትር የሴቶች ሩጫ በተዘጋጀበት ወቅት ሄለን በርሄን ሙዚቃ ስትጫወት ሰምቻት በጣም ወድጀዋለሁ። ዘፈኑ በጣም ደስ የሚል ነበር። በተለይም የያዘው መልእክት ዘፈኑን እንድወደው አድርጎኛል። መልእክቱም ስለ ጾታዊ ጥቃት ነበር። ሴቶች በቤተሰብና በግንኙነታቸው ላይ ተጽዕኖ እንደሚደርስባቸው፣ እንዴት ይህንን ጫና መድሎ መስበር እንደምንችል የሚያሳውቅና ሴቶችን ማብቃት እንዳለብን በቤተሰብ በማህበረሰብ ውስጥ የሚሰብክ ዘፈን ነው።
How they need to break out of that and how it's important that women can be empowered and can be free within not just their society but also within their families and their relationships.
ዘፈኑ ርዕሱ ምንድን ነው?
Now, I don't know what it's called in Amharic. In English, it's called something like "Don't Push Me Down," but I'll have to find it.
በአማርኛ ምን እንደሚል አላውቅም። በእንግሊዝኛ ግን "Don't Push Me Down" ነው።
Thank you, Ambassador.
አምባሳደር፣ ይህንን ቃለ መጠይቅ ለማካሄድ ፈቃደኛ ሆነሽ እዚህ አብረሽን ስለቆየሽ በጣም እናመሰግናለን። ጊዜሽን ስለሰጠሽንም በጣም እናመሰግንሻለን።
እኔም በጣም አመሰግናለሁ።
Thank you very much.
Thank you. Thank you.
በአየርላንድ አምባሳደር መኖሪያ ቤት ውስጥ ተገኝተን ያዘጋጀነውን ፕሮግራም እንደወደዳችሁ ተስፋ እያደረግን በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ሰላም ሁኑ።